ጤና ይስጥልን የአባይ ሚዲያ ተከታታዮች፣ ይህ መስመር ላይ የተሰኘ ፕሮግራማችን ነው። በዛሬ መስመር ላይ የየካ ኮተቤ ሆስፒታል ዋና ኃላፊ የሆኑት ዶክተር ያሬድ አግደው በመስመር ላይ ይገኛሉ። በዋናነት በየካ ኮተቤ ሆስፒታል የኮቪድ-19 ሕክምና ማዕከል እንደሚገኝ ይታወቃል። ይህንን ሆስፒታል በአመራርነት ከተረከቡ ጀምሮ ዶክተር ያሬድ አግደው በከፍተኛ ቆራጥነት እየመሩት እንደሆነ ይታወቃል። አጠቃላይ በማዕከሉ ምን አይነት አገልግሎቶች ሲሰጡ እንደነበረ እና የማዕከሉ አመሰራረት እንዲሁም አሁን የኮቪድ-19 ወቅታዊ ሁኔታ ምን እንደሚመስል እንጠይቃቸዋለን። ወደ መጀመሪያው ጥያቄ እንለፍ ዶክተር።
እሺ።
በየካ ኮተቤ ሆስፒታል የተቋቋመው የኮቪድ-19 ምርምር ወይንም ሕክምና ማዕከሉ በዋናነት በኢትዮጵያ ትልቁ ማዕከል እንደሆነ ይታወቃል እና አጠቃላይ ሕክምና ምርምር ማዕከሉ እንዲቋቋም ምን መነሻ ሆነና ምን አይነት አገልግሎቶችን ነበረ የሚሰጠው?
እሺ፣ አመሰግናለሁ። ያው ኮቪድ-19 ወደ ሀገራችን ከገባበት ጊዜ ጀምሮ ከ2012 መጋቢት 4 ጀምሮ ሆስፒታላችን የኮቪድ-19 የሕክምና ማዕከል ሆኖ በጤና ሚኒስቴር ትልቅ ኃላፊነት ተጥሎበት አገልግሎቱን ሲሰጥ ቆይቷል። ያው እንደሚታወቀው ኮቪድ መጀመሪያ ሲጀምር እጅግ በጣም አስፈሪ፣ ፈታኝ እና በጣም ብዙ ዋጋ የሚያስከፍል ወረርሽኝ ሆኖ ነው እንግዲህ በዓለማችን ላይ የተከሰተው። የካ ደግሞ የመጀመሪያውን ታካሚ የተቀበለ ተቋም በመሆኑ ያው ትልቅ ፈተና ውስጥ ነበር። እንግዲህ ከዛን ጊዜ ጀምሮ እስካሁን አሁንም ድረስ እነዚህ ታካሚዎች ተቀብለን አገልግሎት እየሰጠን እንገኛለን። ያ ስንል እንግዲህ የኮቪድ ህመም ይዞት ወደኛ የሚመጣ ማንኛውም ሰው ለምሳሌ ህጻናት፣ የጨቅላ ህጻናት፣ የሚወልዱ እናቶች፣ ኦፕራሲዮን የሚያስፈልጋቸው፣ የተለያየ የኩላሊት አጠባ፣ እያንዳንዱን የህክምና መሰረታዊ የሚባሉ አገልግሎቶችን ከኮቪድ ጋር ኮቪድ የያዛቸውን በሙሉ አገልግሎት ስንሰጥ ቆይተናል። ትላንትና ደግሞ ያው በዜናም እንደተነገረው አራተኛው wave ላይ እንደምንገኝ ይታወቃል። የአራተኛው wave ላይ አንድ ታካሚ ቀርቶን እሱን ታካሚ በሰላም ወደ ቤቱ ሸኝተነዋል። እንግዲህ ይህን ይመስላል።
ማዕከሉ አሁን ከኮቪድ ታካሚ ነፃ ነው ወይንም ደግሞ ምንም አይነት ታካሚ የለም ማለት ነው?
አዎ፣ ማዕከላችን ያው የሚቀበለው ሁሉም የኮቪድ ህመም ያለበት ሰው ወደኛ ሆስፒታል አይመጣም። ከፍተኛ የሐኪም ክትትል የሚያስፈልጋቸው፣ ኦክሲጅን የሚያስፈልጋቸው፣ የጽኑ ህሙማን ክፍል ማሽን የሚያስፈልጋቸው፣ እንዲሁም ደግሞ ኮቪድ ይዟቸው ነፍሰ ጡር ሆነው የመውለጃ ጊዜያቸው የደረሰ እናቶች እነዚህ ናቸው ወደኛ ጋር የሚመጡት። ስለዚህ እነዚህም እንግዲህ የዚህ አይነት ታካሚዎች ወደኛ አልመጡም። እዚህ ጋር ግን ግልጽ መሆን ያለበት ኮቪድ-19 በሀገራችን አብቅቷል ማለት አይደለም። ትላንትና እንኳን ጤና ሚኒስቴር ባደረገው የ24 ሰዓት ምርመራ ወደ 28 የሚጠጉ ታካሚዎች እንደተገኘባቸው ይታወቃል። ነገር ግን ሆስፒታል ገብቶ ሕክምና የሚያስፈልገው ሰው ባለመኖሩ ለ24 ሰዓት ያለ ኮቪድ ታካሚ ሆስፒታሉ ውሎ አድሯል።
ጥሩ። አጠቃላይ እንዲህ በከፍተኛ ደረጃ ወይንም ደግሞ በከፍተኛ ክትትል በማያስፈልግበት ደረጃ ታካሚዎች እንዲመጡ የበሽታው የማጥቃት አቅም ቀንሶ ነው ወይስ ስርጭቱ ቀንሶ ነው? ምንድን ነው ምክንያቱ?
ያው የኮቪድ-19 ባህሪው ሁላችንም እንደምናውቀው በማዕበል መልክ ነው የሚመጣው። አንደኛ ማዕበል፣ ሁለተኛ ማዕበል፣ ሶስተኛ ማዕበል ብለን ነው እንግዲህ አሁን አራተኛው ላይ ነው የምንገኘው። አሁን በተለያየ ምክንያቶች እንግዲህ ይሄንን በዚህ መስክ ላይ expert የሆኑ ሌላ ሐኪሞች መግለጫ ቢሰጡበት ጥሩ ነው ብዬ አስባለሁ። ነገር ግን አሁን ይሄ የአራተኛው ማዕበል ምናልባትም ዝቅተኛ ታካሚዎች ቁጥር እያስመዘገብን ያለንበት ወቅት ነው። ሁለተኛ ደግሞ ያው እንደሚታወቀው ማህበረሰቡም በተሻለ መጠን የሚያደርገው ጥንቃቄ አለ። ከዛ ባለፈ ደግሞ የክትባት እየተሰጠ ያለበት ጊዜ ነው። ስለዚህ በተለያየ ምክንያቶች ዝቅተኛ ቁጥር እየተመዘገበ ነው። ሌላ ማዕበል ግን ላለመከሰቱ ምንም አይነት ማረጋገጫ ስለሌለ ጥንቃቄዎቹን ማድረግ ይኖርብናል ማለት ነው።
ማዕከሉ ሲዘጋ እርሶም በማህበራዊ ገጾ የመጨረሻውን ታካሚ ወደ ቤቱ በሰላም ተሸኝቷል ብለው አስፍረዋል። የመጨረሻው ማለት ከዚህ በኋላ ታካሚ ሊመጣ አይችልም ማለት ነው የሚሉም አሉ። ይሄንን እንዴት ይመልሳሉ?
አዎ፣ እንግዲህ የመጨረሻውን ታካሚ ማለት ያለንበት ወቅት ቅድም እንዳልኩት አራተኛው ማዕበል ላይ ነው ያለነው። ለመጀመሪያ ጊዜ ምንም አይነት ታካሚ ሳይኖረን አድረን ውለን አናውቅም። ባለፉት 2 ዓመታት በተከታታይ የኮቪድ ታካሚዎችን የተቀበልን ስናክም ነበር። ይሄ የመጨረሻው patient ላይሆን ይችላል። ነገር ግን ለኛ የመጨረሻችን ነው። እስከዛሬ ድረስ ላለፉት 2 ዓመታት ስናክም ታካሚ ሳንይዝ ያደርንበት ቀን የለም። ከዛ ነጥብ ነው እንትኑ የተናገርነው። ነገ ግን ወይም ዛሬ እኔ እናንተም እያወራን እርዳታ የሚፈልግ ሰው ሊመጣ ይችላል። ግን ቢያንስ በ2 ዓመት ውስጥ ለ24 ሰዓት ታካሚ ሳንቀበል ያሳለፍንበት ጊዜ ይህ ጊዜ ብቻ ነው።
ስለዚህ ማዕከሉ እንዳለ ይቆያል ማለት ነው።
አዎ፣ ማዕከሉ እንግዲህ ጤና ሚኒስቴር ነው ስምሪት የሚሰጠው። የሀገሪቷን ሁኔታ ያለውን የታካሚ ቁጥር አይቶ ማዕከሉ ሙሉ በሙሉ ስራውን ይቀጥል ወይም ደግሞ በከፊል ይቀጥል የሚለውን የሚወስነው ጤና ሚኒስቴር ነው። እሱ በጤና ሚኒስቴር በኩል የሚወሰን ይሆናል ማለት ነው።
እሺ፣ ዶክተር ያሬድ አግደው እጅግ አድርጌ በአባይ ሚዲያ ስም አመሰግናለሁኝ። ሰላም ቆዩልን።